በመጀመሪያው ምዕራፍ የሰራነውን ጀብዱ ለመድገም በተጠንቀቅ ላይ ነን ሲሉ የምዕራብ ጎንደር ዞን የገንዳ ውሃ ከተማ አስተዳደር ዘማች የሚሊሻ የፋኖና የጸጥታ አካላት ተናገሩ። በምዕራብ ጎንደር ዞን በገንዳ ውሃ ከተማ አስተዳደር ለዘማች የጸጥታ አካላት የምስጋናና የእውቅና ፕሮግራም ተካሂደዋል። መረጃው የዞኑ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ሰለሞን አሰፋ ያቀርበዋል።
በምዕራብ ጎንደር ዞን በገንዳ ውሃ ከተማ አስተዳደር ለዘማች የጸጥታ አካላት የምስጋናና የእውቅና ፕሮግራም ተካሂዷል። በመርሃ ግብሩ በየግንባሩ የነበሩ የጸጥታ አካላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ጥሪ የተደረገላቸው እንግዶችና የዞንና የከተማ አስተዳደር አመራሮች ተገኝተዋል። በመርሃ ግብሩ ለዘማች የሰራዊት አባላት የምስጋናና የእውቅና ሽልማት የተበረከተላቸው ሲሆን ቀጣይ አካባቢውን በጠላት እንዳይደፈር በትኩረት እንደሚሰራም ውይይት ተደርጓል። በምስጋናና እውቅና ፕሮግራሙ ላይ ተገኝተው ንግግር ያደረጉት የምዕራብ ጎንደር ዞን ብልጽግና ፓርቲ ኃላፊ አቶ ቢክስ ወርቄ እንደገለጹት አካባቢያችን ጁንታውና ጽንፈኛ ኃይሎች ዞናችንን በመውረር ብሎም ወደ ሌሎች ዞኖች በመሸጋገር አማራ ክልልን በመቆጣጠር ኢትዮጵያን ለማፍረስ የመጣውን የጁንታ ቡድን በመደምሰስ አካባቢያችሁን ስላላስደፈራችሁ ክብርን ይገባችኋል ሲሉ ለጸጥታ ኃይሉ ምስጋናቸውን አቅርበዋል። ማንኛውንም አደጋ ለመመከት አሁንም እያንዳንዱ የጸጥታ ኃይል በአንድ እዝ ተጠርንፎ ለግዳጅ ዝግጁ መሆኑን የገለጹት ደግሞ የሚኒሻ አባል የሆኑት አቶ መኮንን መኩሪያው ናቸው።
በዚህ እንኳን ግዳጅ ፈጽማችሁ እንኳን ደህና መጣችሁ በሚል የተዘጋጀልን ነገር በጣም ነው ያስደሰተን። የጸጥታ ኃይሉ አሁን ይበልጥ ሆኖ ተደራጅቶ አንድነታችን ጠብቀን ለሚመጣብን ከዚህ የበለጠ የሚመጣብንን አደጋ መጋፈጥ አለብን። ሁሉም አሁን በነበረው ግዳጅ የተደራጀና እርስ በርሱ የሚተዋወቅ ስለሆነ ከዚህ በኋላ በግዳጅ በምንጠራ ጊዜ ቶሎ ተጠርንፈን ወደሚፈለገው ቦታ ለመድረስ እያንዳንዱ ሰው ዝግጁና እርስ በርስ የተዋወቀ ስለሆነ ለግዳጁ ሁሉም በንቃት ተጠባብቆ ነው ያለው።
ሌላኛው ግዳጅ ላይ የነበሩትና የመንግስት ሰራተኛ የሆኑት አቶ ጥላሁን ታፈረ እንደገለጹት ሀገሪቱ ተገዳ የገባችበትን ጦርነት በሁሉም ኃይል ርብርብ ድል ተገኝቷል። ሆኖም በተገኘው ድል አንዘናጋም፣ ጦርነቱ ስላላለቀ አሁንም መዘጋጀትና መጠናከር ያስፈልገናል ብለዋል። የፋኖ አባላት የሆኑት አቶ የሸወንድም ዋሴ እንዳሉት ደግሞ ጁንታው በሱዳን በኩል ዞኑን ለመውረር መሞከሩን ገልጸው ጥምር የጸጥታ ኃይሉ ባደረገው ተጋድሎ ተመቶ የተመለሰ መሆኑንም አስታውሰዋል። የጸጥታ ኃይሉ በምዕራብ ግንባር ብቻ ሳይሆን በሌሎች ግንባሮችም ጀብድ መፈጸሙን ገልጸዋል። አቶ የሸወንድም አያይዘውም በትንሽ ድል ትልቅ ደስታ እየታየ አሁንም መዘናጋት መኖሩን ገልጸው ህዝቡ ራሱን አደራጅቶ ከመቼውም ጊዜ በበለጠ አካባቢውን በመጠበቅ ለዳግም ወረራ እንዳይዳረግ መዘጋጀት ይገባዋል ብለዋል። የገንዳ ውሃ ከተማ አስተዳደር ሰላምና ደህንነት ጽሕፈት ቤት ምክትል ኃላፊ የሆኑት አቶ አለምነው አንለይ በበኩላቸው ሀገርን ለመታደግ ዘምተው የነበሩ የጸጥታ ኃይሎችን ለእውቅናና ምስጋና መርሃ ግብር የተዘጋጀው ፕሮግራም ላደረጉት መስዋዕትነት ክብር ለመስጠትና በቀጣይም በሀገርና በወገን ለሚመጣ ጠላት ቁርጠኝነትን ለመሰነቅና ለመጠናከር የሚያስችል ዝግጅት ነው ብለዋል።
ያው እንግዲህ አገራችን እንደሚታወቀው የተጋረጠባት ችግር ኢትዮጵያ የምትባለው ሀገር እኔ ካልመራኋት በሚል ብቻ ሳይሆን ባልበላውም ጭሬ ልበትነው አይነት አስተሳሰብ ይዞ የተነሳው የጁንታ ቡድን ሀገሪቱን መበታተን ነው አላማው። ስለዚህ ሀገራችን ደግሞ በእኛ ጊዜ ታሪክ መስራት አለብን እንጂ በእኛ ሰዓት ሀገር መበተን የለበትም ብሎ ቤት ንብረቱን ትቶ ችግሩን ተቋቁሞ በማንኛውም ግዳጅ ራሱን መስዋዕት ለማድረግ የተዘጋጀ ኃይል ስለሆነ ይሄንም ተልዕኮ ተቀብሎ ራሱን መስዋዕት ለማድረግ ዝግጁ እንደሆነ በምናደርጋቸው መድረኮች በተሃድሷችን ሚሊሻችን አረጋግጧል ማለት ነው።